በዩናይትድ አረብ ኤምሬት ነበረ። ማሂ የውበት ሳሎን የሚባል ሳሎን ነበራት። እናም አሁን ላይ ከቀናት በፊት ከአዲስ ዓመት በኋላ ከዱባይ ወደ አውሮፓ ከነ ልጆቿ ገብታለች። የህዝብን በሚሊዮኖች የህዝብን ብር በልታ በተለያየ case አንዴ ካናዳ ልካችኋለሁ፣ አንዴ አሜሪካ ልካችኋለሁ፣ አንዴ ከኢትዮጵያ ዱባይ አመጣችኋለሁ፣ በጣም ብዙ ነገር እያለች የህዝብ ብር በልታ የጠፋች ሌባ ናት። እና ያለችበትን የምታውቁ ካላችሁ ተባበሩን። አውሮፓ መግባቷን ብቻ ነው፣ የት አውሮፓ እንደሆነ አይታወቅም። አውሮፓ መግባቷን ብቻ ነው የኢማራት ፖሊስ የሰጠን information። ስለዚህ ተጠንቀቁ። ነገር ኢትዮጵያ ውስጥ ሲኖሯችሁ ይመለሳሉ ብለው ሲያምኑ visit visa apply አድርጋችሁ ሂዱ። ከዛ ውጭ እንዳለ ሌባ ነው። እናቴ ትሙት ሱፍ የለበሰ፣ ቀሚስ የለበሰ፣ ምን ሀብታም፣ መኪና የሚነዳ፣ አፓርት ሰሙ ከሆነ እንዴ በቃ ማንም ሊወስዳችሁ አይችልም። ቢቻል እኛ አንሄድም። ምን አረብ ሀገር አስቀመጠን? አውሮፓ፣ አሜሪካ፣ ካናዳ ውሸት፣ ሌቦች ናቸው ደላሎች፣ ሌቦች። ማንም አይወስዳችሁም። እራስሽ ሂጂ በሏት። ይኸው ራሷ ሄደችበት ብሩን ሰብስባ። ይኸው እንዴ አውሮፓ ልንሄድ ነው እያሉ ከብታቸውን ሽጠው፣ መሬታቸውን ሽጠው፣ ቤታቸውን ሽጠው፣ ባጃጃቸውን ሽጠው ምን ጉድ ናችሁ? ይኸው እንደ ህዝቤ ደግሞ ይመቻት ያላችሁ ነው። ይኸው እናንተ ስትበሉ ህዝቡም ለሌባ ነው የሚያግዘው። ይኸው ይመቻት እያሉ ተመልከቱ። እናንተ ተበልታችሁ እነሱ ሌባዋን ይመቻት ይመቻት ይላሉ። እድሜ ላይ ለእናንተ ተበልታችሁ ቀራችሁ። እሷማ አመለጠች ወደ አውሮፓ። አሁን አመጣት እሷ እስክትያዝ ትንሽ ሆይ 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 ብሎ ህዝቡም ይረሳዋል። እሷም life ፏን ትኖራለች አውሮፓ ውስጥ። ብር አንዴ ከእጅሽ ከወጣ ወጣ ወጣ።
እባካችሁ ባካችሁ ባካችሁ ሁላችሁም ይህንን ቪዲዮ share፣ duet፣ repost አድርጉና ለሁሉም ይድረስልን። Okay፣ እዚህ ጋር በፎቶ የምትመለከቷት ግለሰብ ስሟ ማህሌት አረፈሸዋ ዘለቀ ትባላለች። በዩናይትድ አረብ ኤምሬት ማሂ የውበት ሳሎን የሚባል ሳሎን አላት። እኔ በመልክም በቪዲዮም በምንም አላውቃትም። የማውቃት በፀጉር ቤቷ ሎጎ ነው፣ በፀጉር ቤቷ ምልክት። ለምን ቲክቶክ profile ሏ እሱ ነው። ቲክቶኳ ላይ ቪዲዮ post አታውቅም። So እቺ ግለሰብ ከብዙ ሰዎች ወደ ካናዳ፣ ወደ አሜሪካ እልካችኋለሁ እያለች በጣም ብዙ ሚሊዮኖችን፣ ኢትዮጵያ ውስጥ ብቻ ከሚኖሩ 103 ሰዎች 57 ሚሊዮን ብር ከዚህ በፊት በልታ አንድ ዮናስ የሚባል ግለሰብ ገብቶ እኔ ቤት ነግሮኝ ራሷ ማህሌት መሆኗን ግን አናውቅም ነበር። ለምን ይቺ ማሂ ፀጉር ቤት ያላት ማሂ የውበት ሳሎን በቪዲዮ አይተናት አናውቅም። እኔ በቪዲዮ አይቻት አላውቅም፣ በመልክ አይቻት አላውቅም። So ሁለት የተለያዩ ሰዎች ነበር የመሰሉን። አንድ አይነት ሰው መሆናቸውን ያወቅነው ገና ይሄ ጉዳይ ተነስቶ እየተወራ ዮናስ መጥቶ comment ላይ ሌላም ሰው እኮ አጭበረበረች ሲል ነው፣ እንዴ አንድ አይነት ሰው ናቸው እንዴ ያልነው። ምክንያቱም የማሂን መልክ አናውቀውም ነበር። እና የፀጉር ቤት ሰራተኞቿንም ወደ ካናዳ እወስዳቸዋለሁ እያለች 8 ወር ያለ ደሞዝ ነበር ስታሰራቸው የነበረው። ደሞዛቸውን እየወሰዱ እንደሆነ እያስፈረመች በባንካቸው እያስገባች እያወጡ በ cash ይሰጧት ነበረ። እናም ሰራተኞቹ አሁን ያለ ደሞዝ እንዲሁ ጥላቸው ጠፍታለች። እና እባካችሁ የህግ አካላትም አግዙን። ሁላችሁም share share በማድረግም እቺ ሰው የት እንዳለች ይታወቅልን።
3 ቀን በሙሉ ብተኛ ብተኛ እውን ነው። ህልም ሊሆን አልቻለም። ህልም መስሎኝ ነበረ፣ ቅዠትም መስሎኝ ነበር። እኔ ይሄን እንደምታየኝ እርግጠኛ ነኝ። ይሄን ታደርጊያለሽ ብዬ በጭራሽ ጠርጥሬሽም አላቅም። በሙሉ ልቤ ነው ያመንኩሽ። አንቺን ማመኔ ይኸው ጨለማ ውስጥ ከቶኛል። እንኳን ደስ አለሽ፣ በ30 ይመለሳል ብለሽ ከ30 ሰው ጋር ብድር ውስጥ ከተሽኝ፣ አብኳክተሽኝ፣ እምነትሽን ክደሽ፣ ቃልሽን ክደሽ፣ ቃል ከወለዱት ይበልጣል። የአምስት ልጆች እናት ነሽ። ሴቶች ልጆች አሉሽ። የሴቶች ልጆች እናት ነሽ። እኔ እናት ላይ ጨክነሽ እንዲያደርገሻል። ብር ምንም ማለት አይደለም፣ ጊዜ ይፈጃል። በጣም መስዋዕትነት ያስከፍላል እንጂ እኔ ሰርቼ እከፍላለሁ። እጅ እግር አለኝ። መድኃኒዓለም ክብሩ ይስፋ። ግን ያንን ሁሉ ቃልሽን ማጠፍሽን ማመን ያቃተኝ ለካ ሰው እንደዚህ ይህን ያህል ክፉ ነው እንድል ያደረግሽኝ። እግዚአብሔር የስራሽን ይስጥሽ። እኔ ሌላ ምንም አይደለም። ገብርኤል አይለመንሽ።
ወገኖቼ እንዴት ናችሁ? ሰላም ነው?
ያው እንደምታውቁት ኃላፊነት የጎደለው ማስታወቂያ ሰርቼ በጣም ብዙ የኢትዮጵያ ወገኖቼን አደጋ ውስጥ ጥያለሁ ማለት ነው። በዛም ደግሞ ትልቅ ይቅርታ እጠይቃለሁ ማለት ነው። በጣም ትልቅ ይቅርታ። አንዳንድ እንትኖችም ተፈጥረዋል። ለምሳሌ ያክል የፀጉር ቤቱን ማስታወቂያ ከዚህ በፊት የነበራትን company ካስተዋወቅኩ በኋላ ሌላም TikToker እንዲያስተዋውቅልኝ በጠየቀችኝ መሰረት፣ ሀቢባን አናግርልኝ ባለችኝ መሰረት፣ በሰዓቱ የፀጉር ቤቱ የድርጅቱ ባለቤት ሀቢባንም እኔ እንዳናገርኩላትና እንዲሁም ሀቢባ ማስታወቂያ እንደሰራችላት በዚሁ አጋጣሚ ማሳወቅ እፈልጋለሁ። እና ወገኖቼ፣ ጓደኞቼ፣ በአጠገቤ በዙሪያ ያላችሁ እዚህ ጉዳይ ውስጥ ገብቻለሁ በአንድም ሆነ በሌላ ምክንያት እና ይህን ኃላፊነት የጎደለው ማስታወቂያ በመስራቴ ብዙ ወገኖቼ አደጋ ላይ ወድቀዋል። ይህንንም አደጋ እንደ አንድ ኢትዮጵያዊ ከጎናቸው ሆኜ ኃላፊነቱን ወስጄ የተጎዱትን ካሳ ለመካስ እንግዲህ ካጠገባቸው ነኝ። በዚህ ሁኔታ ጓደኞቼ፣ እኔ የቅርብ የምላችሁ ብቻ እንድታግዙኝና ይሄን ከዚህ ጉዳይ እንደወጣ እንድትተባበሩኝ፣ ለሌላውም ነገር ተጠያቂ ለመሆን ዝግጁ ነኝ። ምክንያቱም አለማወቅ ከተጠያቂነት አያድንም እና ለሁሉም ለመጠየቅ በቅድሚያ ግን እዛ ጋር የተጭበረበሩት ወገኖቼን specially በእኔ በኩል በሹፍርናው ኃላፊነት በጎደለው መልኩ የተደረገውን ያንን ብናረግ ደስ ይለኛል። ሌላም ደግሞ በጣም በሚሊየን የተጭበረበሩ በዚሁ አይነት የማጭበርበር ስልት እነሱንም ወደ ሚዲያ አምጥተን ወደ ፊት ለፊት እንድናግዛቸው፣ ሴትየዋን በመያዝ፣ ወንጀለኛውን በመያዝ በመከታተል እንድናደርግ መግለጽ ፈልጋለሁ ማለት ነው። ሁላችሁም repost፣ share ያደረጋችሁ ለመላው ለኢትዮጵያ ሕዝብ አድርሱ። እኔም ተሸውጄ እናንተን የሚያሸወድኳችሁ በጠቅላላ ይቅርታ ጠይቃለሁ ማለት ነው። ሁላችሁም repost፣ share እያደረጋችሁ ለመላው ለኢትዮጵያ ሕዝብ አድርሱልኝ። ክብር ይስጥልኝ።
ሲረግባት እንደዚህ ከተጫጫሽ ጭሱ እንደዚህ ይሄዳል። አንቺ እከክ፣ አንቺ ቡሼ የተበላሸሽ፣ አንቺ እምሳፍ፣ አንቺ ቦዘኔ በዝባዛ፣ ሚረባና ማይረባ ባንግላዴሽ የሚጫወትልሽ የነበረ እዛ ዱባይ ከሊ ወሊ፣ አንቺ ከሊ ወሊ ከሊ ወሊ ወከሊ ወሊ የማን አባትሽ ብር ይዘሽ ልትሄጂ? ይድፋሽ። ተደፊ ተደፊ፣ በካንሰር ሙቲ ሙቲ፣ ትሙት ትሙት። 54 ሚሊዮን የድሃ ሰርቀሽ ስትሄጂ የት አባትሽ ልትገቢ? የት ልትገቢ? ውጭ ሀገር ደግሞ ነጮች ደግሞ ሰው ገድሎ የመጣ ዘምቶ የመጣ እዚህ እንዘምትሻለን፣ እንደ ዳቦ እንፈተፍትሻለን። የትም ሂጂ፣ አሜሪካ ሂጂ፣ ምናል ቦዶርዞር እንረግጥሻለን። ትረገጥ አልተኛሽም። እንዴት ትተኝ? እንዴት ብለሽ ልትተኝ? አንቺ እብሳ እንዴት አባትሽ ልትተኝ? የመስኪን የድሃ ሚኪ ለሚኪ ያለቀሽው ውይ፣ ይህቺ ቀሚስ ወደ ቁልቁል ትደፋለች። አሳይሻለሁ እዚህ ሆኜ፣ የትም አታመልጪ። አሜሪካ ብትሄዲ ኤርትራዊ አለ፣ እነ መሐሪ አሉ፣ ኢትዮጵያውያን አሉ። ኖርዌይ ብትመጪ እንደሱ አለ። ሁሉ ተጋግዘን ይሄ የገባሽበት ገብተን እንደዚህ ፈርጥጠን እንደ ቅማል እናወጣሽ፣ እንደዚህ እናወጣሻለን። አይ ብቻ አንቺ እጋክ ተረዲኩም ተጠቂርና ክንሕግዞም ኢና። እቲ ሚኪ ፍተራሪ ትበሃል እቲ ጌም ዝፃወት ንዕኡን ንድኻታት ንድኻታት።
ከቻልክ ስልካቸውን ላክልኝና እኔ ደውዬ ጠይቃቸዋለሁ። አንተ ምንም አስቸገር ከሆነና ኃላፊነት እየጫንክብኝ ነው የሚለውን ነገር
እነማንን?
ማስተካከል ካለብን ማለት ነው።
ስልክ ደውለህ የምትጠይቀው እነማንን?
የእነዚህ የኃላፊዎቹ ማለት ነው። አገናኝቼ አስተዋውቃለሁ። ስራ እንዳይፈጥርብህ ስልካቸውን ላክልኝና ምንም ችግር የለም፣ እኔ ይዘዋለሁ ጉዳዩን። አንተ ላይም ጫና ለመፍጠር የታሰበ ምንም ጉዳይ የለም። ይህንን በዚህ clear አድርገው። ስልካቸውን ላክልኝ። Case ኡ እኔ ጋር ስለመጣ ኢትዮጵያ ውስጥ ያሉትን case ያለውን ነገር ይዘን ስለምንሄድ እኛ እንጠይቃቸዋለን። ኃላፊነት ልጭንብህ አይደለም። ማናችንም ብንሆን በምንችለው አቅም እየሰራን እንደሆነ ይታወቃል። ሁሉንም ልናደርግ እኮ
እኔ አሁንም ማለት ነው የምትናገረው በምን angle እንደሆነ አላውቅም። አንተ ለወገኖች I don't know anyway አሁን live ላይ ሚዲያ ላይ ነው ያለ ነው። ከእንደዚህ አይነት አስተሳሰብ ውጣ ነው በቃ። አንተም ኢትዮጵያዊ ነው።
የትኛው
አንተም አንተ ለሰዎች አዛኝ፣ እኛ ደግሞ ለሰዎች የማናስብ ምናምን ነገር አድርገህ የምታስበው ሀሳብ ውስጥ ውጣ ነው እኔ እያልኩ ያለሁት። በቃ።
እስቲ ምኑ ጋር እንደዛ የሆነ?
ቆይ ቆይ፣ በቃ 2:30 እንደዚሁ ምናል እርዳት ሰኞ 2:30 ላይ ፌዴራል ፖሊስ ቀጠሮ አለኝ አልኩ። ስለዚህ 2:30 እስከ 3 ሰዓት ድረስ እዛ
መቼ ነው?
እና
ህዝብ ፊት ቃል
አንተ ለህዝቡ እንደዚሁ ነው እንግዲህ። የቅድሙንም እኔ አሁን ቅድም ራሱ ያን የላኩልሽን ቪዲዮ ቅድም ሰምቼ live ላይ ሁኜ እዛው guest ላይ ቁጭ ብዬ ሲነገር አስተውዬ በሆን ኖሮ የምመልሰው እኔ ነበር።
እኮ ግን አሁን ነው ያለ። አሁን እኔ እንደዛ ሲል አልሰማሁም። እዚህ ጠዋት እንገናኛለን ካልክ በኋላ ህዝብ ፊት ቃል ገብተሃል ሲል እናቴ ትሙት እኔ አልሰማሁም። I don't know ጆሮ
ያሉትን ይኸው 6000 ምናምን ሰው ያሉትን ጠይቂያቸው።
ተስፍሽ ብለካል እኔ አልሰማሁም ካልክ ንገረኝ። እኔ ህዝብ ፊት ቃል ገብተካል ስትለው አሁን አልሰማሁም። እኔ በቤትክ guest የመጣ ጊዜ ያለውን ወሬ የሚያወራ ነው የመሰለኝ።
No፣ አሁንም ቃል በቃል መንገዱን በተለያየ መንገድ ስለተረዳው ነው እንጂ ሰኞ እንገናኝ፣ ያንን ታስተዋውቀኛለህ። አደራን ተባብረን ግን ሁላችንም ይህን ጉዳይ የህዝብ ስለሆነ ጉዳዩን መተው የለብንም፣ እንተጋገዝ ነው ያልኩት። ሌላ ነገር አይደለም። ማውጣት ትችያለሽ እኮ፣ እንተጋገዝ ነው። ዞሮ ዞሮ ሰኞ እንደሚረዳን የነገረን አይደል? Busy እንደሆነ በቃ ሰኞ እንገናኛለን፣ ትረዳናለህ። ይህንን ጉዳይ ግን የብዙ ሰዎች ጉዳይ ስለሆነ ሁላችንም ተባብረን እንተጋገዝ የሚለውን ነገር መልእክት አስተላልፌያለሁ። ከዛ የተለየ ምንም ነገር
ቃል ገብተሃልን ብለህ ከሆነ I think positively ካየነው እንዳትረሳው ለማለት፣ reminder እንዳትረሳው ለማለትም ሊሆን ይችላል።
አዎ፣ ግን እኔ ያለሁበትን ደግሞ ቅድም ያለሁበትን ደግሞ ነግሬሻለሁ። ለዛም የላኩልሽም ምን ያህል ስሜታዊ እንደሚያደርግ አስቢው እና ከዛም አንጻር ነው of course positively ካሰብሽው positive ነው።
አዎ፣ ግን የበለጠ ደግሞ እናንተ ወንድማማቾች ናችሁ። እዛ አብራችሁ የምትበሉ የምትጠጡ ሰው ናችሁ። በውስጥ ተነጋገሩ። ለጠላት ጠላትን አታስደስቱ። እዚህ ጋር በመጨቃጨቅ ጠላቶች ሰይጣኖች ስለሚደሰቱ ጭቅጭቅ ምናምን ሲሰሙ ነፍሳቸው ስለምትረካ ስልክ አላችሁ ሁለታችሁ ተደዋውላችሁ ሀሎ ተስፍሽ እንዲህ እንዲህ ያልከው ምን ለማለት ፈልገህ ነው እንዲህ ያልከው እንደ ያስረዳል። በቃ አለቀ። ሂዱ ወደ የቤታችሁ።
እናመሰግናለን። እሺ፣ መልካም ምሽት።
ተደዋወሉ፣ አውሩ።
Thank you.
ፍቅሮቼ እቺ ናት እንግዲህ ማህሌት ሌባዋ በጣም ብዙ ሚሊየን ብር ዘርፋ ወደ አውሮፓ የጠፋችው ይቺ ናት። እንግዲህ አስማተኛዋ ሌባ ይቺ ናት። ገና አሁንም ትመጣለች። እንዴት አርጋ ፀጉሯን color ቀይራ፣ ዊግ አርጋ፣ መነጽር አርጋ፣ ኮፍያ አርጋ በየጊዜው ነው ራሷ። አሁን ነጠላ ለብሳ አዲስ ፎቶ መጥቶልኛል። ይኸውላችሁ ይኸውላችሁ ራሷን ቀይራ አዲስ ፎቶ ተልኮልኛል። ይኸው ይኸው እንደዚህ ደግሞ ሆና መጣች። እዩ እና በብዙ style ስለምትመጣ ተጠንቀቁ። ስሟ ማህሌት አረፍሸዋ ዘለቀ። ማህሌት አረፍሸዋ ዘለቀ ነው ስሟ። ሙሉ ስሟ ማህሌት አረፍሸዋ ዘለቀ ነው ስሟ። እና እቺ ናት ቆንጆዋ ሌባ፣ ልቅም ያለች ቆንጆ ሌባ እና አስማተኛ ሰውን በምን እያደነዘዘች እንደምትዘርፍ ይኸው ሰውን በምን እያደነዘዘች እንደምትዘርፍ አይታወቅም። በጣም ብዙ አጠራጣሪ ነገር እያለ የምትይኝ ፍቅር ብዙ አጠራጣሪ ነገር እያለ ሰዎች ግን እያመኑ አሁንም አሁንም ገንዘብ ያስገቡላታል። 57 ሚሊዮን በላች፣ እዚህ ጋ አንድ ነጥብ ምናምን በላች፣ እዚህ ጋ አንድ ነጥብ ነው። እኔ ሲያምሩ እነዚህ ዳክዬዎች እና ህዝቤን ቦጥቦጣ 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 እየበላች ያለችው ይቺ ሌባ ናት። እና ተጠንቀቁ እባካችሁ፣ ተጠንቀቁ፣ ተጠንቀቁ። እሺ ይቺ ናት ማህሌት አረፍሸዋ ዘለቀ ሌባዋ ከዱባይ ወደ አውሮፓ ገብታለች። የት አውሮፓ ሀገር እንደሆነ አይታወቅም። ስናቅ እናሳውቃችኋለን። እና ግን ከዚች ቆንጆ ሌባ ተጠንቀቁ። መልኳን አሳምራ ስራዋ ከባድ ነው። በጣም ነው የምወዳችሁ። ደክሞኛል በጣም አቤት። ዛሬ ዛሬ እኮ አላረፍንም guys። I swear ምሳዬን ራሱ እንዴት እንደበላሁ አላውቅም። ከሰዓት ቡና ማጠጣው በጣም ደክሞኛል። በጣም ነው የምወዳችሁ ማከብራችሁ። እናመሰግናለን። አቤት ከዚህ ሁሉ 2 3.4 ሚሊዮን tap tap፣ 47,600 share። በጣም እናመሰግናለን። ተባረኩ። እድሜ ይስጣችሁ፣ ጤና ይስጣችሁ እና ሁላችሁም እቺን ሌባ screen record።